ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል ከሀገር ውስጥ ትላንትና ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ተደርገዋል። እነሱን ጨዋታዎች የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ትላንትና በተደረጉት ጨዋታዎች ፈረሰኞቹ ድል ቀንቷቸዋል። ከዛ በተጨማሪ አዳማ ከተማ ትላንትና ድል ማድረግ ችሏል። እነዚህን ጨዋታዎች እንዳስሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና በሳዑዲ ፕሮ ሊግ የተደረገ መርሃ ግብር አለ። አልናስር ጨዋታውን አድርጎ ማሸነፍ ችሏል። ክሪስቲያኖ ሮናልዶ ትላንትናም ጎል ማስቆጠር ችሏል። አሁንም የጎል የማስቆጠር ሪከርዱን ገስግሶበታል ወይም እየቀጠለበት ነው የሚገኘው። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ መርሃ ግብሮች አሉ። የዛሬ የጨዋታ ጥቆማዎችን ወደ እናንተ እናደርሳለን። በተወዳጁ እንግሊዝ ፕሪምየር ሊግ፣ በስፓኒሽ ላሊጋ፣ በጀርመን ቡንደስሊጋ፣ በጣሊያን ሴሪኤ እና በፍሬንች ሊግ ዋን የሚደረጉ መርሃ ግብሮችን የጨዋታ ጥቆማዎችን በዛሬ ፕሮግራማችን ላይ የምናነሳላችሁ ነው የሚሆነው። ሌላኛው የምናነሳው ጉዳይ ደግሞ ከክለቦች ጋር የተያዙ መረጃዎችን እናነሳለን። ከቼልሲ ጋር የተያዙ መረጃዎችን እናነሳለን። ቼልሲ ተጫዋቹ ከጉዳት እንደተመለሰለት እየተገለጸ ይገኛል። እሱን እናነሳለን። ማንቸስተር ሲቲ ቤትም እንዲሁ ከኬቨን ደብሮይና ጋር የተያዙ መረጃዎች እየወጡ ነው የሚገኙት። እሱንም የምናነሳ ነው የሚሆነው። የሮድሪ ጉዳትንም የተመለከቱ መረጃዎች፣ ሀሳቦች እየተነሱ ይገኛሉ። ሌላኛው ደግሞ ሊቨርፑልን የተመለከቱ መረጃዎችን በስፋት እናነሳለን። ማንቸስተር ዩናይትድ፣ አርሰናል፣ ባርሴሎና፣ ሪያል ማድሪድ በዛሬው የስፖርት የመረጃ ሰዓታችን በስፋት ከሚዳሰሱ ፕሮግራሞች መካከል ይሆናሉ። ስለምታደምጡን ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ በአክብሮት እንግዲህ እንጋብዛለን። አብራችሁኝ እንድትቆዩ ሀሳብ አስተያየቶቻችሁን ጻፉልን። እኛም በፕሮግራማችን መጨረሻ መልሰን ወደ እናንተው የምናደርስ ይሆናል። ስለምታደምጡኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብሮች ቀጥለው ተደርገዋል። ትላንትና ፈረሰኞቹ የመጀመሪያ ድላቸውን ነው ማሳካት የቻሉት። በኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ትላንትና ማሸነፍ ችለዋል። የፈረሰኞቹን የማሸነፊያ ግቦች ፍጹም ጥላሁንና አማኑኤል ኤርቦ ከመረብ ጋር ሲያሳርፉ፣ ለወልዋሎ አዲግራት ዩኒቨርሲቲ ደግሞ ኪሩቤል ወንድሙ ነው ጎሉን ማስቆጠር የቻለው። በቀጣይ ቅዱስ ጊዮርጊስ ከመቀሌ 70 እንደርታ ጋር ጨዋታውን ያደርጋል ሰኞ ዕለት። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ ከሲዳማ ቡና ጋር ነው ጨዋታውን የሚያደርገው። ሌላኛው ትናንትና የተደረገው መርሃ ግብር አዳማ ከተማ እንዲሁ ድል የቀናው ነው። በኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ሌላኛው መርሃ ግብር አዳማ ከተማ ከባህር ዳር ከተማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። የአዳማ ከተማን የማሸነፊያ ግቦችም ስንታየው መንግስቱ ከመረብ ጋር ማሳረፍ የቻለም ተጫዋች ነው። ባህር ዳር ከተማ የመጀመሪያ ሽንፈቱን ሲያስተናግድ፣ አዳማ ከተማ የመጀመሪያ ድሉን ነው ትላንትና ማሳካት የቻለው። በቀጣይ ማክሰኞ አዳማ ከተማ ከወልቂጤ ከተማ ጋር ጨዋታውን ያደርጋል። በአንጻሩ ደግሞ ባህር ዳር ከተማና ሀዲያ ሆሳዕና ማክሰኞ ዕለት ጨዋታቸውን የሚያደርግ ይሆናል። የትላንትና የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች እነዚህን ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትናም በሳዑዲ ፕሮሊግ የተደረገ መርሃ ግብር ነበር። አልናስር ድል ቀንቶታል። በሳዑዲ አረቢያ ሊግ የአምስተኛ ሳምንት መርሃ ግብር ትላንትና የክሪስቲያኖ ሮናልዶ ክለብ አልናስር ከአልዋህዳ ጋር ጨዋታውን አድርጎ 2-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው። የአልናስርን የማሸነፊያ ግቦች አንጌሎ ጋብሪኤል እና ክሪስቲያኖ ሮናልዶ ናቸው ከመረብ ጋር ማሳረፍ የቻሉት። ሮናልዶ በ70 ግቦች ለአልናስር ብዙ ያስቆጠረም በታሪክ አራተኛው የውጭ ሀገር ተጫዋች መሆን ችሏል። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ በእግር ኳስ ሕይወቱ 903ኛ ግቡን ነው ትናንትና ማስቆጠር የቻለው። አልናስሮች አሁን ላይ 11 ነጥቦችን መያዝ ችለዋል። በአንጻሩ አልዋህዳ 4 ነጥቦች ብቻ ነው በሊጉ ያሉት። በቀጣይ ጨዋታቸውን ቅዳሜ ነው የሚያደርጉት። አልናስሮች ከአልአሮባህ ጋር ጨዋታውን የሚያደርግም ነው የሚሆነው። በዚሁ እንግዲህ ውጤቱን ከገለጽን አይቀር ዛሬ የሚደረጉ ጨዋታዎችን ደግሞ እንጠቁማችሁ። በተወዳጁ የእንግሊዝ ፕሪምየር ሊግ፣ በስፓኒሽ ላሊጋ፣ በጀርመን ቡንደስሊጋ፣ በጣሊያን ሴሪኤ እና በፍሬንች ሊግ ዋን ዛሬ የሚደረጉ በርከት ያሉ መርሃ ግብሮች ይኖራሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ኒውካስል ዩናይትድ ከማንቸስተር ሲቲ ጋር በሴንት ጄምስስ ፓርክ በሚደረገው መርሃ ግብር ነው የዛሬ ጨዋታዎች የሚጀመሩት። ቀን 8 ሰዓት ከ30 ላይ ይህ መርሃ ግብር የሚጀምር ይሆናል። ኒውካስል ዩናይትድ እና ማንቸስተር ሲቲ የሚያደርጉት ጨዋታ። በአንጻሩ ቀን 11 ሰዓት ላይ አርሰናል ከሌስተር ሲቲ ጋር ጨዋታውን ያደርጋል። ይህ ጨዋታ ቀን 11 ሰዓት የሚደረግ ነው። በኤምሬትስ ስቴዲየምም እንዲሁም የሚደረግ ጨዋታ ነው። ብሬንትፈርድ ከዌስትሃም ዩናይትድ ጋር ይጫወታል። በተመሳሳይ ቀን 11 ሰዓት ቸልሲ እና ብራይተን በስታምፎርድ ብሪጅ የሚያደርጉት መርሃ ግብርም ቀን 11 ሰዓት ላይ ይደረጋል። ኤቨርተን በሜዳው ጉዲሰን ፓርክ ከክሪስታል ፓላስ ጋር ጨዋታቸውን ያደርጋሉ። እንዲሁም ኖቲንግሃም ፎረስት ከፉልሃም ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በአንጻሩ ምሽት 1 ሰዓት ከ30 ሲል ወልቨርሃምፕተን ወንደረርስ እና ሊቨርፑል የሚያደርጉት ጨዋታ እንግዲህ ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቀው ነው። በፍሬንች ሊጓን ሌንስ እና ኒስ ጨዋታቸውን ያደርጋሉ። ሊ ሃርቬ ከሊል፣ ሞናኮ ደግሞ ከሞንፔሌ ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። በጀርመን ቡንደስሊጋ አርቢ ላይፕዚግ ከኦግስበርግ፣ ፍራይበርግ ከሳን ፓውሊ እንዲሁ ቮልፍስበርግ ከስቱትጋርት፣ ማይንስ ከሄዲኒሃም፣ ቦሩሲያ ሞንችግላድባክ ከኡኒየን በርሊን እና በጣም ተጠባቂው ጨዋታ ደግሞ ምሽት 1 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ባየር ሙኒክ በሜዳው አሊያንዝ አሬና ስቴዲየም የአምናውን የሊጉ ሻምፒየን የሆነው ባየር ሌቨርኩሰንን የሚያስተናግድበት ጨዋታ ዛሬ ከሚደረጉት እንዲሁም ደግሞ በጣም ተጠባቂ ከሆኑት ጨዋታዎች መካከል አንደኛው ነው። በጣሊያን ሴሪኤ ኡዲኒዜ ከኢንተር ሚላን፣ ዤንዋ ከዩቬንቱስ እና ቦሎኛ ከአታላንታ ዛሬ የሚያደርጓቸው መርሃ ግብሮች እንደሆኑ ነው የወጡት መርሃ ግብሮች የሚያሳዩት። እንዲሁ በስፓኒሽ ላሊጋ አራት ያክል ጨዋታዎች ይደረጋሉ። ሄታፌ ከዲፖርቲቮ አላቬስ፣ ራዮ ቫይካኖ ከሌጋኔስ፣ ሪያል ሶሴዳድ ከቫሌንሲያ እና ኦሳሱና ከባርሴሎና ዛሬ የሚደረጉ መርሃ ግብሮች እንደሆኑ ነው የወጡት መርሃ ግብሮች የሚያሳዩት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ ተጫዋቹ ወደ ሜዳ ይመለሳል ተብሎ ይጠበቃል። ቤልጅማዊው የቸልሲ የመሀል ሜዳ ተጫዋች የሆነው ሮሜዮ ላቪያ ካጋጠመው ጉዳት በማገገም ነው ወደ ሜዳ እንደሚመለስ አሰልጣኝ ኤንዞ ማሬስካ ያረጋገጡት። ሮሜዮ ላቪያ በቡድናቸው ስብስብ እንደሚካተት የገለጹት አሰልጣኝ ኤንዞ ማሬስካ መሰለፉን በቀሪ ልምምድ አይተው እንደሚወስኑ ጭምር ነው የገለጹት። እንግሊዛዊው የመስመር ተጫዋች የሆነው ሪስ ጄምስ በበኩሉ አሁንም ከስብስቡ ውጪ መሆኑን አሰልጣኙ ያረጋገጡት። የቀድሞ የቼልሲ አሰልጣኝ የነበሩት ግርሃም ፖተር ሀሳባቸውን ሰጥተዋል። በቼልሲ የነበረኝ ቆይታ አስገራሚ ነበር፣ ብዙ ልምዶችንም አግኝቼበታለሁ። በእርግጥ እኔም እንደጠበቅኩት ያክል ለረጅም ጊዜ አልቆየሁም፣ ምክንያቱም ኃላፊነቴን በአግባቡ ባለመወጣቴ ነው። ከቼልሲ አሰልጣኝነት ከተሰናበትኩበት ጊዜ ጀምሮ ራሴን የተሻለ አሰልጣኝም ለማድረግ እየሰራሁ ነው ሲልም ጭምር ነው የተናገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራቸው። ኬቨን ደብሮይና ዛሬ ኒውካስል ዩናይትድ ከማንቸስተር ሲቲ በሚያደርጉት ጨዋታ ላይ እንደማይሰለፍ ጆሴፍ ፔፕ ጋርዲዮላ አረጋግጠዋል። ኬቨን ደብሮይና በዛሬው ጨዋታ ላይ አይኖርም። በእርግጥ እሱ ወደ ጨዋታ መቼ እንደሚመለስ አላቅም፣ ምናልባት ከ international እረፍት በኋላ ወደ ሜዳ ይመለሳል ሲሉ ነው ጋርዲዮላ ስለ ኬቨን ደብሮይና የተናገሩት። ፔፕ ጋርዲዮላ ስለ ሮድሪም ጉዳት ይናገራሉ። እንዳለመታደል ሆኖ እሱ በጣም መጥፎ ውጤት ተነግሮታል። ነገር ግን እሱ እንዳለመታደል ሆኖ በዚህ ደረጃ ይከሰታል። እሱን ለመደገፍ በቦታው ነን። እናም ደረጃ በደረጃ ደግሞ ያገግማል፣ ወደፊትም ይመለሳል ነው ያለው። ካሸነፍን አዎ ያለ ሮድሪ መወዳደር እንችላለን። ካላሸነፍን ደግሞ ሮድሪ ስለናፈቀን ነው። ባለፉት ዓመታት ውስጥ አንድም ቀን እርግጠኛ ያልሆንኩበት ቀን የለም። ያለ ሮድሪ መቋቋም እርግጥ ነው። ከእሱ ጋር ጠንካራ ነን። ከናታን አኬ ጋር፣ ከኦስካር ቦብ ጋር፣ ከኬቨን ደብሮይና ጋር ጠንካራ ሆነን እንገኛለን። ነገር ግን ዋናው ነገር ያኛው አይደለም ሲልም ነው ሀሳቡን የሰጠው። ACL ጉዳት ሲያጋጥም ለ8 ወይም ለ9 ወራት ከሜዳ ትርቃለህ። ሮድሪ ከ8 ወይም እስከ 9 ወራት በኋላ ወደ ጥሩ ብቃቱ የሚመለስ ይመስለኛል። እንደ ክለብ ድንቅ ተጫዋች አሉን፣ እናም ደግሞ መፍትሄ እናገኛለን ሲልም ጭምር ነው አሰልጣኝ ፔፕ ጋርዲዮላ የተናገረው። ጋርዲዮላ ያለ ቦታ ተጨማሪ የግብ ዕድሎችን በመፍጠር ረገድም ሲናገር በትንንሽ ቦታዎች ላይ የተሻለ መሆን ሁሌም ተምሬያለሁ። በጣም በጥልቅ የሚከላከሉ ቡድኖች ጋርም ስትጫወት ሁልጊዜም ከምታስተናግደው በላይ ብዙ እድሎችን ትፈጥራለህ። ያ ማለት ግን ታሸንፋለህ ማለት አይደለም ነው ያለው። ፔፕ ጋርዲዮላ ከሮድሪ ጉዳት አንጻር የማንቸስተር ሲቲ የጥር ዝውውር መስኮት ላይ ምን አይነት ጥያቄ ያለህ ሲልም ተጠይቆ ነበር። እናያለን። ዛሬ ከቲኪስቲ በርገስታይን ጋር ተነጋግረናል። ምን እንደሆነ እናያለን። መወሰንም የለብንም። ሲደርሱብን የሚችሉት ችግሮችም ለማየት ጊዜ አለን። እናም ከታየ በኋላ እናስብበታለን ሲል የተናገረው። ኒውካስል ዩናይትድ ኒውካስል ነው። ቡድኑ በጣም ጠንካራ ነው። እናም ጠንካራ ከሚባሉትም አንዱ ነው። በተለይም በዚህ አስደናቂ ስቴዲየም ውስጥም ካለው ድባብ ይርቃል። እናም ወደ ጨዋታው ለመሄድም ዝግጁ ነን ሲል ተናግሯል። የፔፕ ጋርዲዮላ ለኒውካስል ዋና ስራ አስፈጻሚም እንዲሁ ዳረን ኢልስ መልእክት ልኳል። በሁሉም የማንቸስተር ሲቲና እዚህ ሁላችንንም ወክለው እንዲያገግም እንመኛለን። እናም ሊንከባከቧቸው የሚችሉ ብዙ ዶክተሮችም እንደሚኖሩ እርግጠኛ ነኝ። እሱንና ከቤተሰቡ ጋር ማገገም እንደሚችል ተስፋ እናደርጋለን፣ ምክንያቱም ይሄ በጣም አስፈላጊው ነገር ነው ሲልም ነው። ለመረጃ ያክል የኒውካስል ዩናይትድ ዋና ስራ አስፈጻሚ ዳረን ኤልስ እንግዲህ በበሽታ ተይዘዋል እናም ከስራቸው ላይ ሊነሱ እንደሚችሉ ጭምር ነው አሁን ላይ እየተገለጸ የሚገኘውና ፔፕ ጋርዲዮላ ያንን ነገር አስታኮ ነው ምላሽ የሰጠው። ኦሌ ጉናር ሶልሻየር የቀድሞ የማንቸስተር ዩናይትድ አሰልጣኝ ነው፣ እናስታውሳለን። ተጫዋችም እንደነበር እናስታውሳለን። በኋላ ላይ በስፋት ከማንቸስተር ዩናይትድ መረጃዎች ጋር ስናነሳ እናነሳዋለን። ግን ትናንትና የሰጠው ሀሳብ አለ ከሲቲ ጋር በተያያዘ በክሪስቲያኖ ሮናልዶ ላይ ነው ሀሳቡን የሰጠው። ሮናልዶ ያኔ ሲቲን ተቀላቅሎ ቢሆን ኖሮ በአሁኑ ጊዜ ኤርሊንግ ሃላንድ ከሚያደርገው በላይ ጎሎችን ያስቆጥር ነበር፣ ሮናልዶ ማንቸስተር ሲቲ ቢቀላቀል ኖሮ የሚል አይነት ሀሳብን ነው የሰጠው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። አርኔ ስሎት በአሊሰን ቤከር ላይ ሀሳቡን ይሰጣል። እሱ ለመመለስ ዝግጁ ነው ብለን እናስባለን፣ ከቡድኑ ጋርም ስልጠናዎችን አድርጓል ሲል ነው አርኔ ስሎት የተናገረው። በትሬንት፣ ቨርጂል ቫንዳይክ እና እንዲሁ ደግሞ መሐመድ ሰላ እነሱን የማጣት እድል ላይም ተጠይቆ ምላሹን ሰጥቷል። በአሁኑ ጊዜም እነዚህን ሶስት ተጫዋቾች በቡድን ውስጥ በመሆናቸው በጣም ደስተኛ ነኝ። ወደፊት ምን እንደሚመጣ ግን አብረን የምናይ ይሆናል ሲልም ነው የተናገረው። ስሎት በወልቭሱ አዝጋሚ አጀማመር ላይም ሲናገር የተጫወቱበትን መንገድ የሚወክል አይመስለኝም። በመጀመሪያዎቹ አምስት ጨዋታዎች ከባድ የጨዋታ ዝርዝር ነበራቸው። ከያዝነው የበለጠ ከባድ መርሃ ግብር ነው። ጨዋታው በጣም ከባድ እንደነበርም አይቻለው ሲል የተናገረው አርኔ ስሎት። አርኔ ስሎት ስለ squad ጥንካሬም ይናገራል። የተቀበልኩት ቡድን በጥራትና በባህልም በጣም ደስተኛ ነኝ። እነዚህን ሁሉ ተጫዋቾች የቡድኑ ተጫዋቾች ናቸው። ሁልጊዜም ለቡድኑ ጠንክረው መስራት ይፈልጋሉ። ይህንን ቡድን መቀበልም ትልቅ እድል ነው ሲል ነው አርኔ ስሎት የተደመጠው። ስለ ተጫዋቾቹ በየቀኑ የበለጠ እማራለሁ ሲልም ነው የተናገረው። በእርግጥ እነሱ ጥራት እንዳላቸው ታውቃለህ፣ ነገር ግን እስካሁን ብዙ መሰናክሎች አላጋጠመንም ሲል ነው የተናገረው። አርኔ ስሎት ስለ ፊት አጥቂዎቹም ይናገራል። እስካሁን እኛ ያጋጠሙን ቡድኖች ከወገብ በታች ናቸው። ምናልባት የጨዋታው ዝርዝር አጥቂዎቻችን ብዙ ግቦችን እንዲያስቆጥሩ ረድቷቸዋል ሲልም ጭምር ነው የተናገረው። የጨዋታው የመጀመሪያ ሰዓት ላይም ሲናገር የእኛን ጨዋታ ከተመለከትክ ሁሌም የመጀመሪያው 15 ወይም 20 ደቂቃ ሁለቱም ቡድኖች ጉልበት ያላቸውና ጨዋታዎቹም ደግሞ ከባድ ናቸው። ከዛ ጨዋታዎቹ ይረጋጋሉ። ከዛ የተሻለ የሚጫወት ቡድን ኳሱን ያገኛል እና መጫወት ይጀምራል ሲልም ነው የተናገረው። ሊቨርፑሎች እንግዲህ ግብ ጠባቂያቸው ወደ ሜዳ ይመለስላቸዋል ተብሎ ነው የሚጠበቀው። አሊሰን ቤከር ልምምድ መስራቱን እንዲሁ ደግሞ ወደ ሜዳ ሊመለስ እንደሚችልም ጭምር ነው እየገለጹ የሚገኙት። ብራዚላዊው ግብ ጠባቂ አሊሰን ቤከር በጉዳት ምክንያት ባለፉት ሁለት ጨዋታዎች ላይ ለሊቨርፑል ግልጋሎት መስጠት እንዳልቻለ ግን እናስታውሳለን። የቀድሞ የሊቨርፑል የግብ ጠባቂዎች አሰልጣኝ የነበረው ጆን ኬለር የረጅም ጊዜ የማኑኤል ኑዌር ተተኪ ሊሆን እንደሚችል ያምናል። ባየር ሚዩኒክ እንግዲህ ምናልባት ኳሚን ኬለርን ሊመለከት ይችላል። ምክንያቱም ማኑኤል ኑዌር ጉዳት እያስቸገረው ነው። እናም ደግሞ እድሜው እየገፋ ነው የሚገኘው እና ኳሚን ኬለር በቀጣይ የማኑኤል ኑዌር ተተኪ ሊሆን እንደሚችል ጭምር እየተገለጸም ይገኛል። ግራቨንበርች ስለ አንፊልድ ይናገራል። "You Will Never Walk Alone የሊቨርፑል ደጋፊዎች ሲዘምሩ ጉልበት ይሰጡኛል። በአንፊልድ መጫወት በጣም ያስደስታል። ደጋፊዎቹ የሚሰጡትን ጉልበትም ይጠቅመናል። በተለይም ደግሞ 1-0 ወይም ደግሞ ከዛ በላይ ስንመራ ከኋላችን ይቆያሉ፣ እናም እኛም ይገፉናል ሲል ነው የተናገረው። ሉዊስ ዲያስ ስለ አርኔ ስሎት ይናገራል። ሉዊስ ዲያስ ሲናገር ከመጀመሪያው ቀን ጀምሮ እርሱን አይቼዋለሁ። እሱ አስደናቂ ነበር ማለትም እችላለሁ። ግንኙነታችን በጣም ጥሩ ነበር። እሱ በትክክልም ማሻሻል ስለሚገባን ነገር በትክክል ይነግረናል፣ እንዲሁም ደግሞ በመልካም ነጥቦችም ላይ ያበረታታናል ሲልም ነው የተደመጠው። ሉዊስ ዲያስ ስለ ብቃቱም ሲናገር የብቃቴ ምክንያት የኔ ብቃት ምክንያቱም ስልጠና ወይም ደግሞ ልምምድ ብቻ ነው። እናም በአርኔ ስሎት የተሰጠኝ በራስ መተማመንም ሲል ጭምር ይናገራል። የወልቭሱ አሰልጣኝ ጋሪ ኦኔል ተጫዋቾቹም እንግዲህ በተለያዩ ነገሮች እንደተጠቁና አሰላለፍ ለመምረጥም ሊቸገር እንደሚችል ጭምር ነው እየተገለጸ የሚገኘው። ጋሪ ኦኔል የተወሰኑ ተጫዋቾች ልምምድ እንዳልሰሩም ጭምር ነው የገለጸው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሚኬል አርቴታ ለምን ኔቶን እንዳስፈረሙት ይናገራሉ። አሮን ራምስዴል ሲወጣ በፍጥነት መንቀሳቀስ ነበረብን። ለአመታት በዝውውር ዝርዝራችን ውስጥ ነበርን። በፕሪሚየር ሊጉ ስለተጫወትን ልምድ ስላለንም ትክክለኛው ተጫዋች እንደሆነ እናስባለን ብሏል። አርቴታ ስለ ሚኬል ሜሪኖም ተናግሯል። ትንሽ ልምምድ ቢሰራም ለዛሬው ጨዋታ ግን አይደርስም። እስከ ቀጣይ ሳምንት ከደረሰ ግን የምናየው ነገር ይሆናል ሲልም ነው የተደመጠው። አርቴታ ስለ ሚኬል ሜሪኖ ሲናገር እኛም እሱን ቀስ ብሎ እንዲያገግም ለማድረግ እየሞከርን ነው፣ ነገር ግን እሱ በፍጥነት ለመመለስም ግፊት እያደረገ ነው። ዶክተሮችና ሁሉም ላይ ግፊት እያደረገ ነው ሲልም ጭምር ነው የተናገረው። አርቴታ በአጨዋወቱ ላይ ስለደረሰበት ትችትም ይናገራል። እኔ ትንሽ ለሰዎች የማይመች ነገርን ስለሰራው ዩቲዩብ ላይ መታየት አልፈልግም። እኔ ዩቲዩብ ላይ በግንቦት ወር መጨረሻ ባሳካናቸው ስኬቶች ብቻ ነው መታየት የምፈልገው ሲልም ነው የተደመጠው። አርቴታ ከባለፈው ጨዋታ በኋላም ከፔፕ ጋርዲዮላ ጋር ስላላቸው ግንኙነትም ተጠይቀው ምላሽ ሰጥተዋል። ፔፕ ጋርዲዮላን በጣም ወደዋለው፣ አከብረዋለሁ። እናም ለማሸነፍም የሚደረገውን ጥረት በደንብ አደንቃለሁ። ነገር ግን ሙያዊ ግንኙነታችን ከግላዊ ግንኙነት ጋርም ማወዳደር አያስፈልግም ነው ያለው። ጨዋታውን ስላሸነፍን ወይንም ደግሞ ስለተሸነፍን ግላዊ ግንኙነት ይቋረጣል ማለት አይደለም። ሌላ ነው ግላዊ ግንኙነት፣ ሙያዊ ግንኙነት ደግሞ ሌላ ነው። ስለዚህም ከግል ጉዳይ ጋር ማገናኘት አያስፈልግም ሲልም ጭምር ነው የተናገረው። አርቴታ ስለ ስቲቭ ኩፐር እና ሌስተር ሲቲ ይናገራል። ስቲቭ ኩፐር እኛን ከዚህ በፊት በኖቲንግሃም ፎረስት እያለ አሸንፎን ያውቃል። እናም ፎርሙላውን የሚያውቅ ይመስለኛል። ስለዚህም ለጨዋታው በደንብ መዘጋጀት ይኖርብናል፣ ምክንያቱም ቀላል ተጋጣሚ አይጠብቀንም ሲልም ጭምር ነው የተናገረው። ስቲቭ ኩፐር ስለ አርሰናል ሲናገር አርሰናሎች ባለፉት 2 ዓመታት ድንቅ ቡድን ሰርተዋል፣ እንዲሁም የዋንጫ ተፎካካሪም ናቸው። እኛ ከነርሱ ጋርም በመጫወት ደስተኞች ነን ሲልም ነው የተናገረው። ወደ ኤምሬትስ ስቴዲየም የምንሄደውም ጨዋታውን ለማሸነፍ ነው ሲልም ጭምር ነው ስቲቭ ኩፐር የተናገረው። ጋሪ ኔቪል የአርሰናል ወሳኝ ተጫዋች ማን እንደሆነ ሲጠየቅ ምላሹን ሰጥቷል። ማርቲን ኦዴጋርድ ጥሩ ተጫዋች ነው፣ ነገር ግን ኦዴጋርድ ከአርሰናል ቢወጣና እንደ ማንቸስተር ሲቲ ባሉ ክለቦች ቢሄድ ቋሚ ተሰላፊ የሚሆን አይመስለኝም። ስለዚህም ከኦዴጋርድ ይልቅ ዴክላን ራይስ ወይም ደግሞ ሳሊባን እመርጣለሁ ሲልም ጭምር ነው የተናገረው ጋሪ ኔቪል። ማንቸስተር ዩናይትድን ደግሞ እንመልከት። የማንቸስተር ዩናይትድ ተጫዋች የሆነው አማድ ዲያሎ በትላንትናው ዕለት ከጋዜጠኞች ጋር ቆይታን አድርጓል። የተለያዩ ጥያቄዎችም ምላሽ ሰጥቷል። ስለ ኤሪክ ቴንሃግ ይናገራል። እርሱ ሁሉንም ይረዳል። ባትጫወት እንኳን በልምምድ ሜዳ ላይ አብሮክ ንግግር ያደርጋል። እርሱም በጣም እኔን ረድቶኛል ሲልም ነው የተናገረው። ስለ ኮቢ ማይኖም ሲናገር እድሜው ጥሩ ነው፣ እናም ደግሞ ድንቅ ተጫዋች ነው። እኔ በደንብ የምቀርበው ሰው ቢኖር ኮቢ ማይኑ ነው። በማንቸስተር ዩናይትድ ታሪክ ውስጥም ካሉ ምርጥ ተጫዋቾች አንዱ ይሆናል ብዬ አስባለሁ ብሏል። በውሰት በሌሎች ክለቦች ላይ ስለቆየበት አመታቶችም ሲናገር በውሰት ውል ቆይታዬም ደስተኛ ነኝ። ብዙ ነገሮችን መማር ችያለሁ። ብዙ ደግሞ ጥንካሬዎችንም አግኝቻለሁ። እናም ደግሞ ጥራቴንም ከፍ አድርጋለሁ ሲልም ነው የተናገረው። በእግር ኳስ ሕይወት ለአንተ ምርጡ ጓደኛህ ማን ነው ተብሎም ተጠይቆ ነበር። አንድ ብቻ መጥቀስ ይከብዳል። ነገር ግን በማንቸስተር ዩናይትድ ቤት ጋርናቾና ኮቢ ማይኑ የቅርብ ጓደኞቼ ናቸው። ነገር ግን ሌሎች ብዙ ጓደኞችም አሉኝ ሲል ነው የተናገረው። የማንቸስተር ዩናይትድ ዋና አሰልጣኝ የሆነው ኤሪክ ቴንሃግ ስለ ብሩኖ ፈርናንዴዝ አስተያየቱን ሰጥቷል። ብሩኖ ድንቅ ብቃት ያለው ተጫዋች ነው። ብዙ እድሎችን መፍጠር እንደሚችል በሊጉ ላይ አሳይቷል። የበፊት ብቃቱን መልሶ እንደሚያገኝም ሙሉ በሙሉ እርግጠኛ ነኝ። 100% የበፊት አቋሙን ያገኛል። የጊዜ ጉዳይ ብቻ ነው ሲልም ነው የተደመጠው። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ የእኛ ዋናው ችግር ጎል አለማስቆጠራችንና ችግሩንም ለመፍታት ብዙ ግቦችን ማስቆጠር ይኖርብናል። ጎል ማስቆጠር የሚችሉ ተጫዋቾች አሉ። ይህ ደግሞ ግልጽ ነገር ነው ብለዋል። የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ በማንቸስተር የመባረር ስጋት የሌለባቸው ሲሆን ቡድኑን በነፃነት እንደሚመሩም ነው ለማንቸስተር ዩናይትድ ቅርብ የሚባሉ የመረጃ ምንጮች እየገለጹ የሚገኙት። በሚቀጥለው በሚጀመረው ብሔራዊ ጨዋታዎች ላይ ኤሪክ ቴንሃግ ይባረራል ተብለው የሚወጡ ዘገባዎች ሙሉ በሙሉ ከእውነት የራቁ መሆናቸውንና ሀሰተኛ መረጃ መሆናቸው ነው እየተገለጸ የሚገኘው። በተጨማሪም የቀድሞው የእንግሊዝ ብሔራዊ ቡድን አሰልጣኝ የነበረው ጋሬት ሳውዝጌት ከማንቸስተር ዩናይትድ ዝርዝር ሙሉ በሙሉ የወጣ ሲሆን ከዚህ ቀደምም ለማንቸስተር ዩናይትድ ቦርድ አባል ብሬስፈርድና ስለማሰልጠን ጉዳይ ንግግር አድርገዋል የሚባለው መረጃም ከእውነት የራቀ እንደሆነ ነው ቢቢሲ ትላንትና መረጃውን ያጋራው። ሌላኛው የቶክ ስፖርቱ ታዋቂ ጋዜጠኛ የሆነው አሌክስ ክሩክ ሀሳቡን ሰጥቷል። እየታገለ ካለው ክሪስታል ፓላስ ጋር ነጥብ ተጋርቶ መውጣትና በኦልድትራፎርድ ትዌንቴ ጋር አቻ መለየት በክረምት 200 ሚሊዮን ላፈሰሰ ቡድን በቂ አይሆንም። በዚህ ፕሮጀክት ውስጥ 6 ወር ቆይቶም ይህንን ማስመዝገብም በቂ አይደለም ሲል የተናገረው ኤሪክ ቴንሃግ ደጋፊዎችን ታጋሽ ሁኑ እያለ መጠየቅ አይኖርበትም። እርሱ መጠየቅ የሚኖርበት ነገር ተጫዋቾቹን በደንብ perform እንዲያደርጉና ተነሳሽነታቸው እንዲሻሻል ብቻ ነው ሲልም ነው የተናገረው። ፖርቱጋላዊው የማንቸስተር ዩናይትድ ተከላካይ የሆነው ዲኤጎ ዳሎ በቀጣዩ የክረምት የዝውውር መስኮት ትልቅ ጥያቄ ከወደ ስፔን ሊቀርብለት ይችላል ተብሏል። ተጫዋቹ በሪያል ማድሪድ ዘንድም ተወዳጅ የሆነ ተጫዋች ሲሆን በቀጣዩ የውድድር ዓመት ምናልባት የዝውውር ጥያቄ ሊደርሰው እንደሚችል ተጠቁሟል። ነገር ግን ሪያል ማድሪዶች ይህንን የሚያደርጉት ትሬንት አሌክዛንደር አርኖልድን በሊቨርፑል ቤት መቆየቱን ካረጋገጡ ወይም ሊቨርፑልን የማይለቅ ከሆነ ብቻ እንደሆነ ነው ጊቭ ሚ ስፖርት መረጃውን እያጋራ የሚገኘው። አንጌ ፖስት ኮግሉም ይናገራሉ። እኔ ወደ የትኛውም ስቴዲየም ሲሄድ በጭራሽ አልፈራም። ኦልድትራፎርድ ምንም የተለየ ነገር የለውም። ስለዚህ ምንም አያስፈራኝም ነው ያለው አንጌ ፖስት ኮግሉ። እንዲሁ ሶን ሂዩንግሚንም ለእሁዱ ጨዋታ ይደርሳሉ ተብሎ ተጠይቆ ነበር። ደቡብ ኮሪያዊው የፊት መስመር ተጫዋች ሶን ሂዩንግሚን ክለቡ ቶተንሃም ትላንትና ምሽት በዩሮፓ ሊጉ ከቃራባግ ጋር ባደረገው ጨዋታ በጉዳት ተቀይሮ መውጣቱ ይታወሳል። ይህንን ተከትሎም ተጫዋቹ ምናልባት በዕለተ እሁድ ቶተንሃም ሆትስፐርስ ወደ ኦልድትራፎርድ አቅንቶ ከማንቸስተር ዩናይትድ ጋር ከሚያደርገው ወሳኝ መርሃ ግብር ውጪ ሊሆን እንደሚችል ነው እየተነገረ የሚገኘው። የክለቡ አሰልጣኝ የሆኑት አንጌ ፖስት ኮግሉ በተጫዋቹ ዙሪያ ሶን የድካም ስሜት እንደተሰማው ነው የነገረኝ። እስካሁን ድረስ ከሕክምና ቡድናችን ጋር በእርሱ ዙሪያ አላወራሁም በማለትም ነው በጉዳዩ ላይ ሀሳቡን የሰጠው። እንግሊዛዊው ተጫዋች ሉክ ሾው ከቅርብ ሳምንታት በፊት ወደ ማንቸስተር ዩናይትድ ልምምድ መመለሱ አይዘነጋም። ዩናይትዶች ተጫዋቹን ለጨዋታ ለማዘጋጀትም በመስራት ላይ እንደሚገኙ ነው የተነገረው። እንዲሁም ደግሞ የማንቸስተር ዩናይትድ የሕክምና staff አባላቶችም ቀለል ያሉ ልምምዶችን ሉክ ሾው እየሰራ እንደሆነም እየተገለጸ ይገኛል። በጣም ጥንቃቄ በሞላው መልኩ ልምምዶችን እንደሚያደርግም ነው እየተገለጸ ያለው። ዩናይትዶች ቺዶ ኦቢ ማርቲንን በሊግ ለማስመዝገብ ከፕሪሚየር ሊጉ ፍቃድ አግኝተዋል የሚሉ መረጃዎችም ነው እየወጡ የሚገኙት። ያለውን ነገር ግልጽ ለማድረግ ያክል ዩናይትድ በዚህ season ባለተሰጥኦ ዝውውሩን የሕክምና ምርመራውን ጨምሮ ሁሉንም formal ሂደቶችንም ወይም ህጋዊ ሂደቶችን አጠናቋል። ለተጫዋቹም ፊርማውን አኑሯል። ታዲያ በዚህ መሀል የሚቀረው የሊጉ ፍቃድ ነበር። እሱም ትላንትና ጠዋት ማንቸስተር ዩናይትድ ከሊጉ ባለስልጣናት ጋር ካደረገው ንግግር በኋላ ከሊጉ ፍቃድ እንዳገኘ ነው ፋብሪዚዮ ሮማኖ የገለጸው። ቺዶ ኦቢ ማርቲን በዩናይትድ medical ኡን አድርጓል። ሁሉም ዶክመንቶችም አልቀዋል። ዩናይትድ ዝውውሩ እንደተረጋገጠ ከፕሪሚየር ሊጉ ማረጋገጫ ኢሜይል ደርሷቸዋል ተብሏል። የሮናልዶ መፈረም መልበሻ ቤቱ ላይ ትልቅ ተጽዕኖ ያሳደረ ይመስለኛል ብሏል ኦሌ ጉናር ሶልሻየር። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየር ከዓመታት በፊት ሮናልዶን ማስፈረማቸው መልበሻ ቤቱ ላይ ተጽዕኖ አሳድሯል የሚል እምነት እንዳላቸው ነው እየተገለጸ የሚገኘው። ምናልባትም ሌሎች ተጫዋቾች ሮናልዶ ሲመጣ ያን ያክል እንደማያስፈልጉ ተሰምቷቸው ነበር ያሉት ሶልሻየር፣ ምክንያቱም እሱ ከዓለም ምርጥ ክለቦች ኮከቦች መካከል አንደኛው ነው ብለውታል። ሮናልዶ ጥሩ ስራን ሰርቶ ነበር። በዛ ዓመት 24 ጎሎችን አስቆጥሮ የቡድኑ ከፍተኛ ግብ አስቆጣሪ ሆኗል። ነገር ግን ከ10 ሳምንት በኋላ እኔ ስራዬን አጣሁኝ ብሏል ሶልሻየር። ሮናልዶ ምናልባትም በማንቸስተር ሲቲ ሃላንድ እያደረገ ከሚገኘው የበለጠ ማድረግ ይችል ነበር የሚል እምነት እንዳላቸው ነው ሶልሻየር ጨምረው የተናገሩት። አሰልጣኙ አክለው የሮናልዶ መፈረም ሙሉ መልበሻ ቤቱን ተጽዕኖ አሳድሮበታል ሲልም ነው ሶልሻየር የተናገረው። ሪያል ማድሪድን እንመልከት። ሪያል ማድሪድ የ21 ዓመቱን የአርቢ ላይፕዚግ ተከላካይ የሆነውን ካስቲዮ ሉኬባ ላይ ትኩረት አድርጎ እየተከታተለው ይገኛል። ወደፊትም ከሚያስፈርሟቸው ታዳጊ ተጫዋቾች ውስጥ ሉኬባ ቀዳሚውን ቦታ እንደሚይዝ ነው ፋብሪዚዮ ሮማኖ ያረጋገጠው። ስለ ማድሪድ ደርቢ ምን ትላለህ ተብሎ ተጠይቆ ነበር ሃንሲ ፍሊክ። እኔ ስለ ማድሪድ ደርቢ ምንም አያገባኝም። እኛ ሁልጊዜም ትኩረታችን የራሳችን ጨዋታዎችን ማሸነፍ ላይ ነው። ስለ ማድሪድ ደርቢ እነርሱን ጠይቋቸው። አሁን ትኩረታችን ስምንተኛውን ጨዋታ ማሸነፋችን ላይ ይሆናል ሲልም ነው የተናገረው ሃንሲ ፍሊክ። ባርሴሎና ከዩኤፋም ቅጣት ተጥሎባቸዋል። የካታላኑ ክለብ ባርሴሎና ከሞናኮ ጋር በነበረ የቻምፒየንስ ሊግ ጨዋታ ደጋፊዎች እንግዲህ ባህሪን አሳይተዋል በሚል ከአውሮፓ እግር ኳስ ማህበር ቅጣት እንደተጣለባቸው ነው የተገለጸው። በዚህም መሰረት ባርሴሎና በቀጣይ ከሜዳ ውጪ ለሚያደርገው አንድ የቻምፒየንስ ሊግ ጨዋታ ትኬቶች እንዳይሸጥና 10,000 ዩሮ ቅጣት እንደጣለበትም ነው የተነገረው። ይህንን ተከትሎ ባርሴሎና በቀጣይ ከሜዳ ውጪ ከሬድ ስታር ቤልግሬድ ጋር በሚያደርገው የቻምፒየንስ ሊግ ጨዋታ ላይ ያለ ተጓዥ ደጋፊ ነው ለማድረግ የሚገደዱት። ኔይማር በጉዳት መሰቃየቱን ቀጥሏል። የአልሂላሉ አሰልጣኝ ሆርግ ሂሰስ ብራዚላዊው ጥበበኛ በዚህ ዓመት ካጋጠመው የጅማትና የመገጣጠሚያ ጉዳት ሙሉ ለሙሉ እንዳላገገመ ያስታወቁት። በሌላ አነጋገር እስከ ዓመት መጨረሻ ድረስም አናየውም፣ እናም ለአንድ ዓመት ያክል አልተጫወተም ማለት ነው።
ፕሪሚየር ሊግ መሄድ አልፈልግም ብሏል ቪክቶር ቦኒፌስ። ናይጄሪያዊው የባየር ሌቨርኩሰን የፊት መስመር አጥቂ ቪክቶር ቦኒፌስ የእንግሊዝ ፕሪሚየር ሊግ ምርጫው እንዳልሆነ ነው የተናገረው። በባየር ሌቨርኩሰን ቤት ጥሩ ጊዜን እያሳለፈ የሚገኘው ቪክቶር ቦኒፌስ አንድ ቀን ወደ ፕሪሚየር ሊግ ማምራት ይፈልግ እንደሆነ ሲጠየቅ በፍጹም ሲል ነው ምላሹን የሰጠው። ከልጅነቱ ፕሪሚየር ሊግ መጫወት ህልሙ እንዳልነበረ የገለጸው ተጫዋቹ ፕሪሚየር ሊግን አልወድም፣ የስፔንና የጀርመን እግር ኳስን እመርጣለሁ ሲልም ነው የተናገረው። ሰሞኑን ቸልሲዎች ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርጉ እንደነበር እናስታውሳለን። ሪካርዶ ካላፊዮሪን ሴሪኤ ውስጥ ማቆየት አለመቻላችን ያሳዝነናል ብሏል የዩቬንቱሱ ኃላፊ። የጣሊያኑ ክለብ ዩቬንቱስ sporting director ዡንቴሊኖ አርሰናልን የተቀላቀለው ሪካርዶ ካላፊዮሪ ሴሪኤ ውስጥ አለመቆየቱ እንዳሳዘነው ነው የገለጸው። ሪካርዶ ካላፊዮሪ ሴሪኤ ውስጥ ማቆየት አለመቻላችን በጣም ያሳዝናል ሲሉ የገለጹት sporting ዳይሬክተሩ የእሱ መልቀቅ ለእኛም ለምንፈልገው ክለቦች ብቻ ሳይሆን በአጠቃላይ ለሊጉ መጥፎ ነገር ነው ሲሉ የተደመጡት። መድፈኞቹ ሪካርዶ ካላፊዮሪን 38 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ከቦሎኛ ያስፈረሙት። ኒውካስል ዩናይትድ የተጫዋቹን ውል ለማራዘም ተስማምቷል። ኒውካስል ዩናይትድ የእንግሊዛዊውን የፊት መስመር ተጫዋች አንቶኒ ጎርደንን ኮንትራት ለማራዘም ነው ከስምምነት መድረሳቸው የተገለጸው። በአሰልጣኝ ኤዲ ሃው የሚመራው ኒውካስል ዩናይትድ የአንቶኒ ጎርደንን ኮንትራት እስከ 2029 ለማራዘም መስማማታቸው ተነግሯል። እንግሊዛዊው የፊት መስመር ተጫዋች አንቶኒ ጎርደን በአዲሱ ውል መሰረትም የኒውካስል ዩናይትድ ከፍተኛ ተከፋይ እንደሚሆን ጭምር ነው ዘገባዎች የጠቆሙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።